ሰላም አድማጮቻችን፣ ለዛሬ በሙዚቃ ጉዳያችን የምናነሳው የሂሩት በቀለ አንጸባራቂዋ ኮከብ ስኬታማ የኪነ ጥበብ የመንፈሳዊና የግል ሕይወት ታሪክ በአብይ ፈቅ ይበሉ ከወጣው መጽሐፍ የሂሩትን የግንባር ገጠመኞች እናነሳለን። ገጽ 140። በቀድሞ በኤርትራ ክፍለ ሀገር የተፈጸመ ሲሆን ዝነኛው የፖሊስ ኦርኬስትራ አስመራ ለሚገኘው አብዮታዊ ሰራዊት አዝናኝና ቀስቃሽ የሙዚቃ ትርኢት ለማቅረብ ወደ አስመራ ያቀናል። በአስመራ አብዮት አደባባይ ታድሞ ሲጠባበቅ የነበረው የሁአሰ የሁለተኛ አብዮት ሰራዊት ጦር ለኦርኬስትራው ሞቅ ያለ አቀባበል ካደረገለት በኋላ በአንዱ በተዘጋጀለት መድረክ ላይ የሙዚቃ መሳሪያውን ገጥሞ ትርኢቱን ጀምሯል። በርከት ያሉ ማሟሟቂያ ሙዚቃዎች በተለያዩ የክፍሉ ድምፃውያን ከቀረቡ በኋላ ተራው የተወዳጇ ድምፃዊት የሂሩት በቀለ ይሆናል። ሂሩት ወደ መድረኩ ስትወጣ በታዳሚው የተለመደው ሞቅ ያለና ደማቅ አቀባበል ተደርጎላት ወቅታዊና ሀገራዊ ዘፈን መጫወት ጀምራለች። በዚህ ወቅት በስራዋ የተደሰቱና በመረዋ ድምጿ የተማረኩ የሰራዊት አባላት በየተራ እየተነሱ ሲሸልሟትና አድናቆታቸውን ሲገልጹላት ቆይተው በመሀል አንድ ወጣት ወታደር በመነሳት ወደ ድምፃዊቷ ያመራል። ወታደሩ ከመሸለም ይልቅ ወደ ጆሮዋ ቀረብ ብሎ አንዱ የሆነ ጸያፍ ንግግር ይናገራታል። በዚያች ቅጽበት ሂሩትም በደንብ ላስተዋላት ፊቷ በንዴት ሲለዋወጥ በግልጽ ያስተዋውቅ ነበር። በሰማችውም ነገር ንዴቷና ብስጭቷን መቆጣጠር ያቅታትና ስራዋን አቋርጣ ለመውጣት ትገደዳለች። ይህ እንግዳ ክስተት ግራ ያጋባቸው የሰራዊቱ አዛዥ ከመድረኩ በስተጀርባ በማምራት የሆነችውን ይጠይቋታል። ሂሩትም ሊሸልማት አስመስሎ የቀረባትን ልጅ መልክና የተቀመጠበትን ቦታ ከጠቆመች በኋላ ቃሉን ለመግለጽ ባትፈልግም አጸያፊ ስድብ እንደሰደባትና ስሜቷንም መቆጣጠር አቅቷት ስራዋን ለማቋረጥ እንደተገደደች ከይቅርታ ጋር ትነግራቸዋለች። በድርጊቱ የተናደዱት አዛዥ ወታደሩ ወዲያውኑ ተይዞ በአካባቢው ወዳለው የፖለቲካ መምሪያ እንዲወሰድ አደረጉ። በማግስቱ አንድ መኮንን ሂሩትና የኦርኬስትራውን አባላት ወዳረፉበት ስፍራ በማምራት በሩ ላይ ለነበረው ተረኛ ዘብ ሂሩት በቀለን ሊያናግራት እንደሚፈልግ ይናገረውና ያስጠራታል። ሂሩትን እንዳገኛትም ትናንት የሰደባት ወታደር ሰራዊቱ ከታነጸበት ስነ ምግባር ባፈነገጠ መልኩ የፈጸመው ድርጊት በደንቡ መሰረት ከፍተኛ የዲሲፕሊን ቅጣት የሚያስቀጣ ቢሆንም ከሰራዊቱ መካከል አናርኪስት አለ ተብሎ እየተገመተ ያለበት ወቅት በመሆኑ ለሌሎችም የሰራዊት አባላት መቀጣጫ ይሆን ዘንድ አብዮታዊ እርምጃ እንዲወስድበት ተወስኗል ይላታል። ልጇን እንዳረዷት እናት በከፍተኛ ሐዘን ማንባት ትጀምራለች። መኮንኑ ሊያረጋጋት ቢሞክርም ማንባቷን አላቆመችም። ምንም ጊዜ ሳታጠፋ እዛው ወደሚገኝ ወታደራዊ ቢሮ ታመራለች። እንባዋን እየዘራች ከቦታው ስትደርስ ምን ሆነች ነው እያሉ የሚጠይቋት ከፍተኛ መኮንኖች ሲበራከቱ ሌላ ምንም አልፈልግም፣ ዋና ኃላፊው ጋር ውሰዱኝ በማለት ትለምናቸዋለች። መኮንኖቹ ሂሩትን አብዝተው ይወዷትና ያከብሯት ስለነበር ወደ ኃላፊ ቦታ ይወስዷታል። እንደ ገባች ኃላፊውን ከመቀመጫው ተነስተው ምን እንደሆነች ይጠይቋታል። ነገሩን ከስር መሰረቱ ካስረዳች በኋላ እኔ የልጆች እናት በመሆኔ በእኔ ምክንያት ማንም ሰው እንዲጎዳ ስለማልፈልግ ወጣቱን ወታደር ምህረት እንዲያደርጉለትና እንዲለቁት አጥብቃ ትማጸናቸዋለች። አዛዡም የወቅቱን ሁኔታ ካብራሩላት በኋላ እሷን ግን ማስከፋት እንደማይፈልጉ ነግረዋት ተማጽኗን በይሁንታ ይቀበሏታል። ሂሩት ግን በዚህ ብቻ እምነት ሊያድርባት ስላልቻለ አሁኑኑ አይኔ እያየ ፍቱትና ይዤው ልውጣ በማለት ልጁን አስለቅቃ ከሞት ቅጣት ልታድነው መቻሏም የዚያን ጊዜ ወጣት ጓደኛዋ የነበሩት አሁን በሕይወት ያሉ የቀድሞ ሰራዊት አባል ሻለቃ አለማየሁ ሙሉጌታ በትውስታ ይገልጻሉ።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት፣ አንቺ ነጻነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ ተሰማ።
የሂሩትና የጦሩ ፍቅር በደም የተጋመደ ልብ ለልብ የተሳሰረ ነበር የሚባለው ያለ ምክንያት አይደለም። የሂሩት በቀለ ሌላኛው ገጠመኝ በ1974 ዓ.ም በቀይ ኮከብ ዘመቻ ወቅት የተከሰተ ነበር። ዝነኛው የፖሊስ ኦርኬስትራ ከሻቢያ ጋር ከፍተኛ ጦርነት ላይ ለነበረው የኢትዮጵያ ሰራዊት የሞራል ስንቅ ለማቀበል ከአዲስ አበባ በመነሳት አስመራ ከዚያም አቆርዳት አካባቢ ወደሚገኘው ግንባር ያመራል። ከስፍራውም ሲደርስ ተራራውን በመክበብ ችምችም ብሎ ተቀምጦ ሲጠባበቅ የነበረውን ሰራዊት ሞቅ ባለ ደስታና የድል አድራጊነት ጭብጨባ ይቀበላቸዋል። ከተራራው ስር ትይዩ ጊዜያዊ መድረክ በፍጥነት ተዘጋጅቶ ኦርኬስትራው የሙዚቃ መሳሪያውን መገጣጠም ይጀምራል። ሰራዊቱ ሙዚቃ እስኪጀመር የራሱን ሀገራዊና የጀግንነት ዜማዎች በከፍተኛ ሞራል እየተጫወተ ይቆያል። አንዱ ዘፈን ሳያልቅ ሌላውን እየቀጠለ ድባቡ እንደደመቀ ኦርኬስትራው ሙዚቃውን ይጀምራል።
ሁለት ሶስት ሙዚቃዎች እንደተጫወተም በወቅቱ የነበረው የመድረክ አስተዋዋቂ አርቲስት ካሳሁን ገርማሞ ብቅ ብሎ በነጎድጓዳ አንደበቱ የሰራዊቱን ወኔ የሚቀሰቅስ ግሩም መልእክት አስተላለፈ። በማስከተልም ሰራዊቱ በታላቅ ጉጉት ሲጠብቃት የነበረችውን ተወዳጅ ድምፃዊት ሂሩት በቀለን ወደ መድረኩ ጋበዘ። ኮረብታውን የከበበው ታዳሚ በከፍተኛ የደስታ ድምፅና መሬት አንቀጥቅጦ ጭብጨባ ከተቀመጠበት በመነሳት ጭምር በክብር ተቀበላት። ሂሩትም ቀስቃሽ ዘፈኗን ማዜም ጀመረች። ሰራዊቱም ዜማውን ከዚህ ቀደም በሬዲዮ የሰማውና የሚወደው በመሆኑ አብሮ ማዜሙን ተያይዞታል። በዚያ ወቅት ነበር ያልተጠበቀ ክስተት የተፈጠረው። በሻዕቢያ ተዋጊዎች surface to surface SSM የተሰኘው ከባድ ሚሳይል በመተኮሱ በኦርኬስትራው መድረክ አናት ላይ አልፎ በግምት 100 ሜትር ርቀት ላይ ይወድቃል። በመሳሪያው ድምፅ የተረበሹት የኦርኬስትራው አባላት በሙሉ በመደናገጥ በነፍስ አውጪኝ ከመድረኩ ስር ይደበቃሉ። ይህ ሁሉ ትርምስ ሲፈጠር ጀግናዋ ድምፃዊት ሂሩት በቀለ ዘፈኗን ሳታቋርጥ ከሙዚቃው ስልት ሳትወጣ መጫወቷን ቀጠለች። ይህን ያስተዋሉት ሰራዊቶች በላቀ ክብርና ጭብጨባ "ሂሩት ጀግናችን፣ ሂሩት ጀግናችን" በማለት አድናቆቱን ገለጹላት። ከዚያ ጊዜ በኋላ ሰራዊቱ SSM መሳሪያ መጠቀም ሲፈልግ ሂሩትን አቃብለኝ እንደሚባባልና SSM ን በስሟ መሰየሙን አሁንም ድረስ በሕይወት ያሉ የቀድሞ ሰራዊት አባላት ምስክርነታቸውን ይሰጣሉ።
እናንተው ሕይወት ደም በድል ስንገባ፣ ጠላት ተደምስሶ ሲባል ጉሮ ሸባ፣ ምኞታችን ነበር አንድ ላይ ብናየው፣ ትዳሩ ምን ያደርጋል አፈር መስኮት የለው። ትዳሩ ምን ያደርጋል አፈር መስኮት የለው።
ባንቺ ነው ሙዚቃ አድማስ የታደሰው፣ ባንቺ ነው ሙዚቃ አድማስ የታደሰው።
አራዳ ኤፍኤም 95.1። አራዳ ኤፍኤም 95.1 ውለው የሚያመሹበት።